ፍቅር ጤና ለእናንተ ይሁን ውድ የሰናይ መልቲ ሚዲያ ተከታታዮች፣ ይህ አጠሬራ ነው። በአጠሬራ ዝግጅታችን የተለያዩ መረጃዎችን ከተለያዩ የመረጃ ምንጮችን መራርጠን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። በቅድሚያ ግን subscribe ያላደረጋችሁ subscribe እንድታደርጉ በአክብሮት ጠይቃለሁ።
ይከስከስ አንወርድም።
የአቪዬሽን አሰራርን ጥሰዋል በተባሉ ቲክቶከሩ ጆን ዳንኤልን ጨምሮ በስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ ተጀመረ። አነጋጋሪው የአትሌት ደራርቱ ቱሉና እንዲሁም ደግሞ የአትሌት ገዛኸኝ አበራ የስናይፐር ጉዳይ፣ አትሌት ደራርቱ ቱሉ ይቅርታ ጠይቃለች። ለመሆኑ የዚህን ጉዳይ ሁኔታ ምን ይመስላል? ስናይፐር የተባለበት ሁኔታስ ምንድን ነው የሚለው በዚህ ጉዳይም ተጨማሪ መረጃ ይኖረናል። የአሸንዳ በዓል በድምቀት ተጀምሮ እንዲጠናቀቅ ሁሉም አካላት የተቀናጀ ጥረት አድርገዋል ሲሉ አቶ ጌታቸው ረዳ ተናግረዋል። የአሸንዳ በዓል ሁኔታ ምን ይመስል ነበረ የሚለው እንግዲህ ይህንን የምናየው ይሆናል። ብሔራዊ ኩራት የሆነውን የኢትዮጵያ አየር መንገድ እያንዳንዱ ዜጋ እንደ አይኑ ብሌን ሊጠብቀው እንደሚገባ ተመላክቷል ይለናል የፋና ብሮድካስቲንግ ኮርፖሬት ዘገባ። እንግዲህ በሰሞኑ ባየናቸው የተለያዩ መረጃዎች በተለይ ከኢትዮጵያ አየር መንገድ ጋር የተገናኙ የተለያዩ መረጃዎች አሉ። እነዚህ መረጃዎች ቆይተን የምናጋራችሁ ይሆናል። በኢትዮጵያ አየር መንገድ አደጋ የተከሰከሰው 737 ማክስ 8 አውሮፕላን ከአደጋው በፊት የኤሌክትሪክ ችግሮች እንደነበሩበት የሚያሳየውን መረጃ ቦይንግ መደበቁን የኩባንያው የቀድሞ ስራ አስኪያጅ ሚስጥር አውጥተዋል። በዚህ ጉዳይ ሰፋ ያለ ዘገባ ይኖረናል። እንዲሁም አርሴናል አስቶን ቪላን በሚገባ ተበቅሏል። አምና በነበረ ውድድር በስተመጨረሻ አካባቢ አርሴናል ዋንጫ ሊያገኝበት የሚችል እድል በአስቶን ቪላ ማጣቱን የሚታወቅ ነው። የተከበራችሁ ተመልካቾች አብራችሁን ስትቆዩ እነዚህንና ሌሎች አዳዲስ መረጃዎችን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። በትግራይ መቀለ ከተማ ለ3 ቀናት ሲከበር የቆየው የአሸንዳ በዓል በድምቀት ተጀምሮ እንዲጠናቀቅ የሁሉም አካላት የተቀናጀ ጥረት ወሳኝ አስተዋጽኦ እንደነበረው የክልሉ ጊዜያዊ አስተዳደር ርዕሰ መስተዳደር ጌታቸው ረዳ ገልጿል። በትግራይ ክልል የተገኘው ሰላም የአሸንዳ፣ የአይንዋሪና የማሪያ በዓላትን ካለፈው ዓመት በተሻለና በደመቀ ሁኔታ ለማክበር ማስቻሉንም ተናግረዋል። በክልሉ ከነሐሴ 16 ቀን 2016 ዓ.ም ጀምሮ ለ3 ቀናት በድምቀት ሲከበር የቆየው የአሸንዳ በዓል ዛሬ የአሸንዳ በዓል የጊዜያዊ አስተዳደሩ ርዕሰ መስተዳደር በተገኙበት በትናንትናው ዕለት በመቀለ ከተማ የመዝጊያ ስነ ስርዓት መርሃ ግብር ተካሂደዋል። በመዝጊያ ስነ ስርዓቱ ላይ የተገኙት አቶ ጌታቸው ረዳ የአሸንዳ በዓል በድምቀት ተጀምሮ ለመጠናቀቁ ሁሉም አካላት ከፍተኛ አስተዋጽኦ ማድረጋቸውንም ጠቁመዋል። በዓሉ የክልሉ ሕዝብ ባህሉን ጠብቆ ከትውልድ ወደ ትውልድ ለማስተላለፍና እሴቱን ለሌሎች የማህበረሰብ ክፍሎች ያስተዋወቀበት ጭምር መሆኑንም ገልጿል። በዓሉ ተጀምሮ በስኬት እንዲጠናቀቅና ትውፊቱ ተጠብቆ እንዲጓዝ የትግራይ ልጃገረዶች የላቀ ድርሻ እንደተወጡም አመላክቷል። በቀጣይ ሳምንት በአክሱም የሚከበረው የአይንዋሪ በዓል በድምቀት ለማክበር የትግራይ ክልል ጊዜያዊ አስተዳደር ከባህልና ቱሪዝም ቢሮ ጋር በመሆን የበኩሉን ሚና ለመጫወት ዝግጁ መሆኑንም ማረጋገጣቸውንም ኢዜአ ዘግበዋል። ብሔራዊ ኩራት የሆነውን የኢትዮጵያ አየር መንገድ እያንዳንዱ ዜጋ እንደ አይኑ ብሌኑ ሊጠብቀው እንደሚገባ የተቋሙ የኮሚኒኬሽን ኃላፊ ሀና አጥናፉ አስገነዘቡ። ከሰሞኑ ባጋጠመው ጭጋጋማ የአየር ሁኔታ የመንገደኞችን ደህንነት ለመጠበቅ በረራዎች እንዲሰረዙና እንዲራዘሙ መደረጉ ይታወሳል። ኃላፊዋ በጉዳዩ ላይ ከኢዜአ ጋር ባደረጉት ቆይታ አየር መንገዱ ዓለም አቀፍ ደረጃው የጠበቀ፣ ስነ ምግባር የተላበሰና ጥራት ያለው የአየር ትራንስፖርት አገልግሎት እየሰጠ እንደሚገኝም ገልጿል። ብሔራዊ ኩራት የሆነውን ተቋሙ መደበኛ የአየር ትራንስፖርት አገልግሎቱን ለደንበኞች ደህንነት ቅድሚያ በመስጠት እየሰራ እንደሚገኝ ገልጿል። በሚሰራቸው ስራዎችም የበርካታ ስኬቶች ባለቤት የሆነ አንጋፋ ተቋም ነውም ብለዋል። ይህንን ከግምት በማስገባት ከሰሞኑ በነበረው ጭጋጋማ የአየር ሁኔታ ምክንያት 42 ዓለም አቀፍ በረራዎችን ቦሌ ዓለም አቀፍ አውሮፕላን ማረፊያ ማረፍ ባለመቻላቸው ለደንበኞች ደህንነት ሲባል አቅራቢያ ወዳሉ አውሮፕላን ማረፊያዎች እንዲያርፉ መደረጉም አስገንዝበዋል። የሀገር ውስጥ በረራዎችን በዚሁ አስቸጋሪ የአየር ሁኔታ መስተጓጎላቸውም ነው እንደዚሁ የሚያስረዱት። ለአብነትም ከትናንት በስቲያ በፊት ከሰዓት በኋላ በነበረው የሀገር ውስጥ የበረራ መርሃ ግብር ወደ መቀሌ ተጉዘው የነበሩ ሁለት አውሮፕላኖች ማረፍ ሳይችሉ ወደ አዲስ አበባ መመለሳቸውን ጠቅሰዋል። በዚህም ሶስተኛ በረራ ወደ መቀሌ ለማድረግ በዝግጅት ላይ የነበረው አውሮፕላን የአየር ሁኔታ ለደህንነት አስጊ በመሆኑ አውሮፕላኑ ከአዲስ አበባ ሳይነሳ በረራው እንዲሰረዝ መደረጉንም እንደዚሁ አንስተዋል። በጊዜው በአውሮፕላኑ ውስጥ የነበሩ አንዳንድ ግለሰቦች ከበረራው መሰረዝ ጋር በተያያዘ ዓለም አቀፍ የአቪዬሽን ደህንነት መመሪያውን በሚጻረር መልኩ ያልተገባ እንቅስቃሴ ማድረጋቸውንም እንደዚሁ አብራርተዋል። አየር መንገዱ ዓለም አቀፍ የአቪዬሽን አሰራሮችን በጥብቅ ዲሲፕሊን እንደሚተገብር ገልጸው መሰል ያልተገቡ እንቅስቃሴዎች ሊታረሙ እንደሚገባና ማንኛውንም መንገደኛ አሰራሮችን ሊያከብር እንደሚገባ አስገንዝበዋል። አየር መንገዱ ከዓለም አቀፍ አገልግሎቱ ባሻገር በሀገር ውስጥ የአየር ትራንስፖርት አገልግሎት በተለይ በዓላት ሲኖሩ የተጓዦች ፍላጎት ለማሟላት ተጨማሪና ግዙፍ አውሮፕላኖችን ጭምር በመመደብ አገልግሎቱ እየሰጠ መሆኑን እንደዚሁ ጠቅሷል። ሰሞኑን በትግራይ ክልል ለሚከበረው የአሸንዳ በዓል ወደ መቀሌ በቀን እስከ 11 በረራዎችን እየተደረገ መሆኑም በአብነት አንስቷል። አየር መንገዱ በሚሰራቸው ስራ በዓለም አቀፍ ደረጃ በአገልግሎት ጥራትና የላቀ አፈጻጸም ተደጋጋሚ ሽልማቶች እያሸነፈ የሚገኝ ግዙፍ ተቋም መሆኑን ጠቅሶ ስራውን አጠናክረው እንደሚቀጥል እንደዚሁ አረጋግጧል። በመሆኑም ብሔራዊ ሰንደቅ ዓላማችን አንግቦ የሚንቀሳቀሰውና ከኢትዮጵያ አልፎ የአፍሪካ ኩራት መሆን የቻለውን ይህን አየር መንገድ እያንዳንዱ ዜጋ እንደ አይን ብሌኑ ሊጠብቀው ይገባል ሲሉም በአጽንኦት ገልጸዋል። ከዚህ ጋር በተገናኘ ታዋቂው ኢትዮጵያዊ ቲክቶከር ጆን ዳንኤል እንደዚሁ ከኢትዮጵያ አየር መንገድ ጋር ሰጣ ገባ ውስጥ የገባበት ሁኔታ ነበረ። በዚሁም በቁጥጥር ስር የዋለበት ሁኔታ ነው ያለው። እንግዲህ የተለያዩ የሕግ ባለሙያዎች የኢትዮጵያ አየር መንገድ የአቪዬሽኑ የዲሲፕሊን ሁኔታና እንዲሁም ደግሞ ዓለም አቀፍ የአቪዬሽን ሕጎችን ምክንያት በማድረግ ጆን ዳንኤል ከበድ ያለ ቅጣት እንደሚጠብቀው ብሎም እስከ 15 ዓመት ሊያሳስረው እንደሚችል የተለያዩ የሕግ ባለሙያዎች መረጃ እያጋሩ ነው የሚገኙ። ሌላኛው መረጃችን በኢትዮጵያ አየር መንገድ አደጋ የተከሰከሰው 737 ማክስ 8 አውሮፕላን ከአደጋው በፊት የኤሌክትሪክ ችግሮች እንደነበሩበት የሚያሳየውን መረጃ ቦይንግ መደበቁን የኩባንያው የቀድሞ ስራ አስኪያጅ አስታውቀዋል። Foundation for Aviation Safety የተባለ ቡድን የሚመሩት የኩባንያው የዋሽንግተን ቅርንጫፍ ፋብሪካ የቀድሞ ስራ አስኪያጅ ለ157 ሰዎች እልቂት የሆነውና ከ6 ዓመት በፊት በኢትዮጵያ የተከሰከሰው 737 ማክስ 8 አውሮፕላን የኤሌክትሪክ ችግሮች እንደነበሩበት በኩባንያው ይታወቅ ነበር ብለዋል። ከዚህም በተጨማሪ በዝቅተኛ ከፍታ ላይ ከቁጥጥር ውጭ ሊሆን እንደሚችል እና በርካታ እክሎች እንደነበሩበት ይፋ አድርገዋል። ፋውንዴሽኑ በአሁኑ ወቅት እየበረሩ ያሉ ከ1000 በላይ የቦይንግ አውሮፕላኖች በሚመረቱበት ወቅት በነበሩ ችግሮች ምክንያት የኤሌክትሪክ ብልሽት ስጋት እንደተጋረጠባቸውም ገልጸዋል። ከቦሌ ዓለም አቀፍ አውሮፕላን ማረፊያ ተነስቶ ጉዞውን በጀመረ በ6 ደቂቃዎች ውስጥ የተከሰከሰው አውሮፕላን የኤሌክትሪክ ብልሽቶች ነበሩበትም ብለዋል። አውሮፕላኑ በተከሰከሰበት ወቅት የ737 ማክስ አዲሱ ሞዴል ስሪትም ነበር። ከዚያ ቀደም ብሎ ተመሳሳይ 737 ማክስ 8 አውሮፕላን በኢንዶኔዥያው አየር መንገድ አደጋ ተከስክሶ የ189 ሰዎችን ሕይወት ቀጥፏል። ይህ አደጋ ከመከሰቱ በፊት ባሉት ሳምንታትና ወራት ውስጥ አውሮፕላኑ እነዚህን የኤሌክትሪክ ብልሽቶች ገጥመውት እንደነበርም ሰፍሯል። አውሮፕላኑ ለኢትዮጵያ አየር መንገድ ከደረሰ ከ3 ሳምንታት በኋላ ይኸው ተመሳሳይ ችግር እንደነበረበት ሰነዱ በተጨማሪ ገልጿል። አውሮፕላኑ በዝቅተኛ ከፍታ እየበረረ ለማረፍ በሚዘጋጅበት ወቅት ከቁጥጥር ውጭ እንደሚሆን የአውሮፕላን አምራችና አየር መንገዱ ተነጋግረውም ነበር። ይህም በኋላ በአመራረቱ ወቅት በአውሮፕላኑ በተገጠሙ የኤሌክትሪክ ሽቦዎች በተፈጠረ መሰረታዊ ስህተት ምክንያት እንደሆነ ይኸው ፋውንዴሽን አስፍረዋል። እነዚህ ሰነዶች ከመንግስት ባለስልጣናት፣ ከህግ አስከባሪዎች፣ ከአየር መንገዶች፣ ከተጎጂ ቤተሰቦችና ከህዝብ የተደበቁ ነበሩ ሲል የአቪዬሽን ደህንነት ፋውንዴሽኑ ገልጿል። በዚህም ምክንያት የአውሮፕላን አምራቹ መሰረታዊ የጥራት እክሎች ባሉበት የአሰራር ሁኔታ ምርቱን እንዲቀጥል ተደርጓልም ብሏል። ፋውንዴሽኑ የሚመራው በዋሽንግተን ግዛት ሬንተን የቦይንግ 737 ፋብሪካ የቀድሞ ስራ አስኪያጅ በሆኑት ኤድ ፒርሰን ነው። እንግዲህ ኤድ የሁለቱ የ737 ማክስ አደጋዎች ተከትሎ በአሜሪካ የህግ አውጪዎች ፊት በተደጋጋሚ ምስክርነት በመስጠት ስመጥርም ሆነዋል።
ኤድ በፋብሪካው ውስጥ ያሉ የአመራረት፣ የደህንነትና የጥራት ችግሮች ለሁለቱም አደጋዎች ቁልፍ ሚና መጫወታቸውን በተደጋጋሚ የሚናገሩ ሲሆን፣ ቦይንግ በበኩሉ ይህንን ክስ በተደጋጋሚ ውድቅ አድርገዋል። የአሜሪካ የአደጋ ምርመራ ቢሮ በኢትዮጵያ አየር መንገድ አደጋ ላይ ያደረገው ምርመራ ይህንንም ያረጋግጣል። ቢሮው ከምርት ጋር የተገናኙ ጉድለቶች በአውሮፕላኑ የተገጠመው ሴንሰር እንዳይሰራ እክል ፈጥሮ ለአደጋው መንስኤ እንደሆነም ጠቁሟል። ዘገባው የቢቢሲ ነው። አትሌት ደራርቱ ቱሉ ይቅርታ ጠየቀች። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ረዳት ኮሚሽነር ደራርቱ ቱሉ ለተናገረችው ንግግር ለኢትዮጵያ ሕዝብ፣ ለገዛኸኝና ለቤተሰቡ ትልቅ ይቅርታ እጠይቃለሁ ብላለች። ለቀልድና ጨዋታ የተናገርኩት ነው። ከባርሴሎና ጀምሮ ሕይወቴን የኢትዮጵያ ሕዝብ ያውቀዋል። በክፋት የተናገርኩት አይደለም ስትል ነው ለሸገር ስፖርት አትሌት ደራርቱ የተናገረችው። ቤት ድረስ ሄጄም ይቅርታ ጠይቃለሁ፣ ያም ብርታት አለኝ ስትል የባርሴሎናና የሲድኒ ኦሎምፒክ የወርቅ ሜዳሊያ አሸናፊዋ ደራርቱ ገልጻለች። አትሌት ደራርቱ በማህበራዊ ሚዲያ በድብቅ ተቀርቶ በተለቀቀው ድምፅ አትሌት ገዛኸኝ አበራን በስናይፐር ይጠበጠባል የሚል ቃል ስትናገር መሰማቱም ይታወሳል።
ይከስከስ፣ አንወርድም።
የአቪዬሽን አሰራርን ጥሰዋል በተባሉ ቲክቶከሩ ጆን ዳንኤልን ጨምሮ በስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ ተጀመረ። የአቪዬሽን አሰራርን ጥሰዋል በተባሉ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ ተጀመረ። ፌዴራል ፖሊስ ሰሞኑን ከአዲስ አበባ መቀሌ ለጉዞ በተዘጋጀ አውሮፕላን ውስጥ የአቪዬሽን አሰራርን በጣሰ መንገድ ወከባ በፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን አስታወቀ። ተጠርጣሪዎቹ ዮሐንስ ዳንኤል በርሄ፣ አማኑኤል መውጫ አብርሃ፣ ናትናኤል ወንዶሰን ሹሜ፣ ኤልያስ ድሪባ በዳኔ፣ ይዲዲያ ነጻነት አበበና ሌኒ ክንፈ ተክለአብ ናቸው። የፌዴራል ፖሊስ የወንጀል ምርመራ ቢሮ የምርመራ መዝገብ እንደሚያሳየው እነዚህ ተጠርጣሪዎች ተፈጥሮ በነበረው የአየር መዛባት ምክንያት አውሮፕላኑ መብረር አይችልም እየተባሉ አስገድዶ ለማስኬድ የፈጠሩት አምባጓሮ በወንጀል ሕጉ ተጠያቂ ያደርጋቸዋል ተብሏል። የፖሊስ የምርመራ ቡድን ተጠርጣሪዎች ላይ በወንጀል ተጠያቂ ለማድረግ ከተጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ተልዕኮ ተቀብለው የተንቀሳቀሱ በመሆናቸው በሽብር ወንጀልም መጠርጠራቸውን ነው የሚያመለክተው። ወቅቱ የአየር መንገዱ ከደህንነት ኃይሎች ጋር በመሆን በትዕግስት ቢማጸናቸውም ድብቅ አጀንዳቸውን እያራመዱ በመሆናቸው አሻፈረን ማለታቸውንም በምርመራ መዝገቡ ማካተቱን የኢቢሲ ዘገባ ያመለክታል። ማህበራዊ ሚዲያን ለበጎ ተግባር መጠቀም ሲገባቸው የሀገር ኩራትና የራሳቸው ንብረት የሆነውን አየር መንገድ ማንቋሸሻቸው አሳዛኝ ተግባር ስለመሆኑም የፌዴራል ፖሊስ ወንጀል ምርመራ ቢሮ ገልጿል። በመሆኑም እነዚህ በቁጥጥር ስር የሚገኙ ስድስት ተጠርጣሪዎችን ቢሮ በተላለፉት የሀገር ውስጥና ዓለም አቀፍ የበረራ አሰራር ጥሰት ብሎም በሽብር ወንጀሎች የምርመራ መዝገብ ነሐሴ 20 2016 ፍርድ ቤት እንደሚያቀርባቸው ለማወቅ ተችለዋል። አርሴናል አስቶን ቪላን ተበቅለዋል። ባለፈው የውድድር ዓመት በአስቶን ቪላ ተሸንፎ ከዋንጫ ፉክክር ውጭ የሆነው አርሴናል በቪላ ፓርክ በትሮሳርድ እና በፓርቴ ግቦች 2-0 በማሸነፍ 3 ነጥብ ማሳካት ችለዋል። እንዲሁም በትናንትናው ዕለት በተከናወኑ የእንግሊዝ ፕሪምየር ሊግ ብራይተን አልቢዮን ማንቸስተር ዩናይትድን 2-1 አሸንፏል። ዌስትሃም ክሪስታል ፓላስን 2-0 አሸንፏል። ፉልሃም ሌስተር ሲቲን 2-1፣ ማንቸስተር ሲቲ ኢፕስዊች ታውንን 4-1፣ ሳውዝሃምፕተን በኖቲንግሃም 1-0 ተሸንፏል። ቶትንሃም ኤቨርተንን 4-0 ማሸነፍ ችለዋል። ኢፕስዊች ታውንን ያስተናገደው ማንቸስተር ሲቲ 4-0 በመርታት በፕሪምየር ሊጉ ሁለተኛ ድሉን አስመዝግቧል። በዚህ ጨዋታ የውሃ ሰማያዎቹ የፊት መስመር ተጫዋች ኤርሊንግ ሃላንድ ሶስት ጎሎችን በማስቆጠር ሃትሪክ ሰርቷል። እንግዲህ የተከበራችሁ ተመልካቾች፣ ለዛሬ የነበሩን መረጃዎች እነዚህን ይመስል ነበረ። ስለተከታተላችሁ እናመሰግናለን። ሰላም።